አድዋ ለእኛ ለኢትዮጵያውያኖች ለአፍሪካውያኖችም ጭምር የአይበገሬነት፣ የጥቁር ሕዝቦች ኩራት፣ የእኩልነት ማረጋገጫ ተጋድሎ፣ የፓን አፍሪካኒዝም ምንጭ፣ የኮሎኒያሊዝም ለመጀመሪያ ጊዜ የተሸነፈበት ነው ማለት ይቻላል። አሁንም እናንተን ለማስታወስ ነው። አድዋ የዓለምን የታሪክ ኮርስ የቀየረ ነው። እንደምታውቁት የተባበሩት መንግስታት ድርጅት የሚባል አሁን ያለው ማህበር በፊት League of Nations የሚባል ማህበር ነበር። በዛን ሰዓት ኢትዮጵያ ሀገራችን ተወራ። በወቅቱ የነበሩ መሪዎች League of Nations ሄደው አልቅሰው ነበር። League of Nations የሰጣቸው ምላሽ ግን የተጠበቀ አልነበረም። ምን ሆነ? League of Nation ፈረሰ። ይህ ምን ማለት ነው? አድዋ ኢትዮጵያን በዛን ወቅት በተነካችበት ጊዜ ቀደም ሲል የነበረው የአድዋ ታሪክ ይህን የ League of Nation course ሁሉ የቀየረ ነበር ለማለት ነው። የዚህ የአድዋ ነገር በምናነሳበት ጊዜ አንድ ትልቅ ነገር የአድዋ የአሸናፊነት ምስጢሩ አንድና አንድ ብቻ ይመስለኛል። ትስማማላችሁ ብዬ እገምታለሁ። አንድ ሆኖ መነሳት ነው። አሁንም ይሄ ሆኖ የነበረው ዘር፣ ሃይማኖት፣ ሀብት፣ ደረጃ፣ ጾታ፣ የስራ ሙያ ምክንያት አልነበሩም። ሊለያዩ አልቻሉም። የህዝባችን አንድ ላይ ሆኖ በመነሳቱ ምናልባትም በዓለም ዙሪያ ተፈርቶ የነበሩ አይሸነፍም የሚል አይነት myth ተይዞ የነበረበትን colonialism ን በዚያ ደረጃ ኢትዮጵያ ሊያሸንፍ ችሏል። ስለዚህ ትልቁ ምስጢሩ አንድነት ነው ነው አንዱ መልእክት እሱ ነው። ሁለተኛው መልእክት እኛ በአያቶቻችንና በአባቶቻችን የአድዋ ተጋድሎና ድል መኩራት አለብን፣ ተገቢ ነው። ከዚህ ግን መውሰድ ያለብን አንድ ትልቅ ትምህርት አለ። በአድዋ ታሪክ በአድዋ ድል ከመኩራትም በላይ እኛ የእኛን አድዋ መስራት ያለብን ይመስለኛል። አይገባችሁም? አይገባንም? እኛ አድዋ ምናልባት በወቅቱ አፍሪካን ተከፋፍሎ የመጣውን ኃይል የፋሽስትን ኃይል ማሸነፍ ላይሆን ይችላል። እኛ አድዋ በጠመንጃ ላይሆን ይችላል፣ በጦር ላይሆን ይችላል። በድህነት ላይ፣ በኋላ ቀርነት ላይ፣ በመሀይምነት ላይ ድል መቀዳጀት የእኛ አድዋ ይመስለኛል። ሌላው ዴሞክራሲያዊ ስርዓትን በሀገራችን መፍጠር፣ መግባባትን መፍጠር፣ ለአድዋ ማሸነፍ ምስጢር የሆነውን አንድነትን ማረጋገጥ ያለብን ይመስለኛል። ስለዚህ ልዩነቶቻችንን ሰላማዊ በሆነ መንገድ በመነጋገር፣ ልዩነቶቻችንን በሰለጠነ መንገድ በማጥፋት፣ በመቀነስ፣ በሚያስማሙን ነገሮች ላይ ተስማምተን እንሂድ። የሚያስማሙን ነገሮች ላይ እናተኩር። ልዩነቶች ሊኖሩ ይችላሉ፣ ምንም ችግር የለም። ጤናማ ነው፣ አያያዝ ነው ዋናውና ከአድዋ የምንማረው ትልቁ ነገር እሱ ነው መሆን ያለበት የሚል ነገር አለኝ። እንደዚህ አይነት dream team ነው የሚባለው የ art ፈርጦች እና የመሳሰሉት ባሉበት ቦታ ላይ ንግግር ማድረጉ ማርዘሙ ተገቢም አይመስለኝም። ዋናው በዓሉን ማክበር ነው። እንኳን አደረሳችሁ፣ እንኳን አደረሰን። በጣም አመሰግናለሁ።
ሌሎች የአውሮፓ ሀገሮች ያውቃል። ስለዚህ ኢትዮጵያና ኢጣሊያ ወዳጅነት ለመበጥበጥ ሁለቱን ሀገሮች ለማጣላት ሲፈልግ ጊዜ ለአለቃ ዮሴፍ በገንዘብ ገዙ እና እኛ እያላለ ጉዳይ እዚሁ ላይ ታፈ።
እኔ ዮሴፍ ንጉሴ እንዲህ ያለ መቅለል ሲያልፍም ንፋሱ አይነካኝ። ከጃንሆይ ከመቤቴና ከጌቶች ፊት በገዛ ጆሮ ሰምተህ በገዛ አንደበት የተስማማበትን ቃል ነው ያሰፈርኩት።
ውሸት ውሸት ነው ጃንሆይ። ራስ መኮንን ትናንት ያቀረበ ሀሳብ ራሱ ይቅረብን ያስረዱት።
መኮንን አሁን በቅርብ የለም።
ያተዱ
በሌሊት ወደ ሐረርጌ ወርዷል።
ስታዲካሶ ለምን ራስ መኮንን ለምን ሐረርጌ ሄዳል?
ደግሞ ይህንንም ልትቆጣጠረን አማረ።
እኔ መሰለው ራስ መኮንን ባቀረበ ሀሳብ መሰረት የተስማማ ነው። ስለዚህ እኔ ፊርማና ማተቡ በፊው ላኖረ ማታ በደንብ አስተረጓማ ጊዜ ግን እኔ ያላለ ቃል ተጽፎ አገኘ። እኔ እንዲህ አላለም። እሱ ያለቃ ዮሴፍ ታንኮ ነው።
እንዴ እኔስ ምን የተለየ ነገር ጻፍኩ ጌቶች?
ጃንሆይ ውልን አያውቀውም። በቃ።
አወቅከው አላወቅከው እኛ ምን ተዳች? ተስማምተህ ፊርማና ማህተብህን ካኖርክ በኋላ ብትንሸራተት ምንጊዜም ተወቃሽና አፍራሽ አንተና ሀገር ኢጣሊያ ናት።
በዚያ ቢሉሽ ሙልጭ፣ በዚህ ቢሉሽ ሙልጭ፣ ኋላ በብርብራ ሰክረሽ ልትቀመጭ አላሳ አስጋሪ።
እሱ ደግሞ ሁልጊዜ ተረት ብቻ ይወዳል። ተረት ብቻ።
እኔ የምልህ ኮንታንቲኔ፣ ትናንት ምን የተባባልን መስሎ ነው በመንግስት ስም ፊርማና ማተብህን ያኖርክልን?
ጃንሆይ፣ እኛ እኮ በትናንትና ቀን ያልነው የውጫሌ ውል አንቀጽ 17 አይነሳ በቃ እንዳለ ይቅር ነው አይደለም እንዴ?
ትክክል ነው። እንደሱ ነው የተባባለ።
ታዲያ ለምን ተሰርዟል ይላል? አይነሳ ማለት ይቀመጥ ማለት አይደለም? እንዳለ ይቅር ማለት እንዳለ ይቀመጥ አይነካ ማለት አይደለም እንዴ?
አይደለም አንቶኔ፣ እንዲያው ስታስብ ክብራችንን ገፎ ከእናንተ ጫማ ስር የሚያውለንን ውል አደራ እንዳይነካብን እንዳይፋቅብን እንዲያው እንዳለ ይቀመጥልን ብለን የምንሟገት ከብቶች እንመስላለን።
እኔ መሰለኝ እንደዛ።
እንዴት አንተ እንዴት ነው የመሰለህ እባክህ?
No፣ እኔ መሰለው አይነካ ማለት እንዳለ ይቅር በቃ ይቅር ማለት ነው መሰለው። ከተፌ ነው ደግሞ ከተፌ። እሷ እኮ በቋንቋ ተማማ ውል ስለሆነ ንጉሱ ኡምቤርቶ ይህ በአማርኛ የተጻፈ ውል አይቀበለውም።
በንጉሥ ኡምቤርቶ ስም የተዋዋልከውን ይህን ሰነድ መንግስት ካልተቀበለው እኛም የውጫሌን ውል አንቀበለው።
እንዴት አይቀበልም ተገ? የውጫሌ ውል እንዴት አይቀበልም?
አናውቀውም፣ አንቀበለው። ውጫሌ ላይ ከጃንሆይ ጋር በተፈራረምክባት የአማርኛ ሰነድ ውል ላይ ኢትዮጵያ በኢጣሊያ ስር ታድራለች የሚል ቃል አይገኝበት። አለ የምትል ከሆነ ይኸው አሳይ።
የውጫሌ ውል ትክክለኛ ቅጂ በፍራንስ ቋንቋ የተጻፈ አለ። ከፈለገ እሱ ማየት ይቻላል።
እኛ ያንተን የፈረንጅ ቋንቋ አናውቅ። አንተ ግን የእኛን አማርኛ ሳምረህ ታውቃለህና ከፈለክ እሱን ተመልከት። ምን ነው ቅኔ እስከ መቀኘት ድረስ አማርኛውን እየሰነጠቅ በበገና ድርድር ስታሽሞነሙነኝ አልነበር?
በጣም ጥሩ፣ በጣም ጥሩ። ለኢጣሊያ መንግስት አግሮ ጉዳዩ እንዲያውቀው ያደርጋል። ጃንሆይ፣ ትናንት የተፈረመ ውል ቅጂ ለእኔ ይስጡ አሁን።
አልሰጥህም።
ለምን አሰጡ?
በሰነዱ ግርጌ ያረፈው የእኛና የንጉሡ ኡምቤርቶ ማተም ነው። ምንድነህ ብዬ ነው ለአንተ የምሰጥህ?
እኔ ኮንት ፔትሮ አንቶኔሊ የታላቁ ኢጣሊዩ ንጉስ የንጉስ ኡምበርቶ ተወካይ ሙሉ ስልጣን ያለ መልእክተኛ ነው። የውሉ ቅጂ ለእኔ ይስጡ።
ለአንተ አልሰጥህም።
ለምን አይሰጡም?
ጃንሆይ ማነው ብለው ነው የሁለት ነገስታት መተማመኛውን ለአንተ መልሰው የሚሰጡ?
እኔ እኮ የታላቁ ኢጣሊያ ንጉስ ኡምበርቶ መልእክተኛ አድርጎ የሾመ ኮንት ማለት መናቅ ነው ተገ የታላቋ ኢጣሊያ ንጉሥ እንደሰደቡ ይቆጥራል።
እቴጌ አልሰደቡም። ኮንት አንቶኔሊ ራስ ለራስ በሰጠው ስም ነው የጠቀሱ።
የታላቋ ኢጣሊያ መልእክተኛ መናቅ፣ ማንኳሰስ የኢጣሊያ ክብር ነካ። እንዲህ ያለ የንቀት ጉዳይ እኛ መታገስ በጣም ያቅተናል። በቃ።
እውነትህን ነው። ተናቂዎችም ታጋሾችም እናንተ ሆናችሁ። እውነቱን ልንገር፣ ቁንጥጫ ነክቶት እንደማያልቅ ሕፃን የምትሆነውና የምትወራጨው ምን ያክል ቅጥ ያጣ ብልግና እንደሆነ ለራስህ ቢታወቅም የታጋሽነታችን ልኩ አንተኑ መልሶ በገረፈ።
ነገ እኛ እዚህ ያዝነው የባለጌ ሕፃን ነገር አይደለም። በጣም ትልቅ የውለታ ቆራጭ ጉዳይ ነው። እርስዎ ዛሬ እኔ እንደ ቀልድ ይሰድባል፣ ነገ ግን በጣም ይቆጫል።
ተው እባክህ አታስፈራራ። እንዴት ነው በል በነገ የምቆጨው?
እርስዎ ሴት ብዙ ነገር አላወቅም። ነገ በኢትዮጵያ ችግር የመጣ ጊዜ አፄ ምኒልክ በታሪክ ይወቀሳል። ያኔ ደግሞ እርስዎ በጣም ያዝናል። ጃንሆይ ለመጨረሻ ጊዜ ይጠይቃል። የውል ቅጂ ለእኔ ይስጡ።
ምን አለ ይህን ሰው አንድ ብትሉ።
አረ ነገር ይዝለቅ ኮንት አንቶኔሊ። ከማን ጋር መሰለህ ሰጣ ገባ የገጠመው? ከንጉሠ ነገሥት ምኒልክ ጋር።
በጣም ጥሩ፣ በጣም ጥሩ፣ በጣም ጥሩ። እናንተ ሁላችሁ እኔ የሚናገር ነገር በጣም በንቀት ነው ያየ፣ በጣም በንቀት። ጃንሆይ ከዛሬ ጀምሮ የታላቋ ኢጣሊያ መንግስት ውል አያውቁም። ከዛሬ ጀምሮ የኢጣሊያ መንግስት ወረቀት አያውቁም።
እንዴት አንተ እንዴት ብትንቀን ነው ማተባችን ያረፈበት የውል ሰነድ ፊታችን መቅደድ? አንተ የቃል ኪዳን ማተም ያረፈበት ወረቀት ጽላት ማለት እኮ ነው አንተ።
ይታውት አባቴ፣ ወትሮም የባለጌ ጀግንነት ከዚህ ርቆ አይርቅ። ወንድነትህን ልታሳየኝ ነው ወረቀቱን ሸረካክተህ የጣልከው? እንዴት ያለኸው ጀግና ነህ እባክህ!
እንዲህ ያለ ክብር የሚነካ ጉዳይ እኛ በፍጹም አናከመ።
እሱ የእናንተ ፈንታ ነው። ነገር ግን ልብ በል፣ እጅ ላይ ያለውን የውል ቅጂ በጣጥሰህ ብጥልም ቀሪው ቅጂ በእኛ እጅ መኖሩን እንዳትረሳው ኮንት አንቶኔሊ።
እሱ ምንም ዋጋ የለም። እሱ ምንም ዋጋ የለም። እንዲህ ያለ ክብር የሚነካ ጉዳይ የእኛ ኃያል ሀገር ኢጣሊያ በፍጹም አያውቅም። ንጉሡ ኡምቤርቶ የአገሩ ኢጣሊያ ስም በኃይል ያስታውቃል። የአገሩ ኢጣሊያ ክብር በጉልበት ያሳያል። የኢጣሊያ መንግስት ጦርነት ያደርጋል። ጦርነት።
ስማ፣ የዛሬ ሳምንት አድርግ የኔ ሴትነትና ያንተ ወንድነት የሚለየው እዚህ እንዳሻ በተፈራገጥክበት የሚኒልክ እልፍኝ ሳይሆን እዚያው ጦር ሜዳ ላይ ነው። ሂድ ሂድ፣ መንገዱን ጨርቅ ያድርግልህ። እግሩን ለጠጠር፣ እግሩን ለጠጠር፣ ደረቱን ለጦር አስጥቶ፣ ደሙን ለሀገሩ ፍቅር አፍስሶ፣ ለአፈሩ ክብር አፈር ለብሶ፣ እሱ ወድቆ ሀገሩን ማቆም እዚያ ያለ እንዳይመስል። ሂድ ሂድ፣ መንገዱን ጨርቅ ያድርግልህ። የኢትዮጵያን ሰው ባታውቀው ለሀገሩ መሞት ማለት ለአበሻ ጌጡ ነው። ሂድ ሂድና ባሻ ጊዜ ተመለስ። ተሰናድተን እንጠብቅሃለን። ያንተን ወንድነትና የጣይቱን ሴትነትም ያን ጊዜ እናየዋለን። ሂድ።
Che tipo di persone sono? Allora accetterei tutta la cosa. Sarà una guerra! Sarà una guerra!
ሂድ ሂድ፣ መንገዱን ጨርቅ ያድርግልህ።
እሰይ በለው እስኪ።
ኧረ አገሬን
የትዕግስት ድንበሩ የቱ ላይ ነው ልኩ? የትዕግስት ድንበሩ ምኑ ጋር ነው ልኩ? ከዓይን አጠገብ ደርሰው አፍንጫ እየነኩ።
ኧረ በለውማ እናትህ።
ውርጃ ይሉት ፍርጃ ሆኖ እንደ ሾተላይ፣ ውርጃ ይሉት ፍርጃ ሆኖ እንደ ሾተላይ፣ እንዴት ይቀለዳል በባንዲራችን ላይ?
እንዴት እንዴት?
አድዋን በዓመት አንድ ጊዜ ብቻ ሳይሆን አድዋን እየኖርነው በኢትዮጵያዊነት ውስጥ ያለውን ጽናት በመላበስ ከጦሩ ጋር አብረው ከዘመቱ አዝማሪዎች በሚል መጠሪያ በየጦሩ ግንባር በየምግቡ ገበታ ሀገር እያወደሱ ስም እያሞገሱ ልብን ከሚያሞቁት በተጨማሪ በሙሾ ድርደራቸው ሌላ ጀግና ለማፍራት የልብን ስሜት የሚያጭሩ ብዙ እንደነበሩ እንገነዘባለን። ከዛም ሌላ በየዘጋቢ ፊልሙ የምትመለከቱትን፣ በየግድግዳው የምታስተውሉትን፣ በሰዓሊያኑ ብሩሽ የተሳሉት የጠላትና የወገን ትንቅንቅ ድልና ችግሮች መታወስም ይኖርባቸዋል። ከድሉም ማግስት ጀምሮ አሁን እስካለንበት ዘመን ድረስ ገጣሚዎቻችን፣ ደራሲዎቻችን፣ ድምፃውያኑ፣ ተዋንያኑ፣ የፊልም ባለሙያዎቹ በአጠቃላይ የትግሉን መራራነት የድሉን ታላቅነት በመዘከር ጀግኖች አርበኞቻችንን በማወደስ ትውልድን ባደራ በማደስ እጅግ በርካታ ስራዎችን ሰርተዋል። በየበዓላቱ ላይ የምናድሰው ይህ የሀገራችን ቃል ኪዳን በየወቅቱ ከሚጋረድብን ፈተናና ኢትዮጵያ ኢትዮጵያ በመሆኗ ብቻ ለምንጊዜውም ከማይተኙላት ጠላቶቿ ጋራ ያለብንን ትንቅንቅ በጊዜያዊ ድልና መፍትሄ ሳይሆን በዘላቂ ውጤት በማተኮር ልንሰራ እንደሚገባን ላፍታ እንኳን ልንዘነጋው አይገባም። በየትኛውም የዓለም ክፍል የተበተነው ኢትዮጵያዊ በትውልዱ ማንነትና በቆየበት ሀገር የሚያገኘው ዜግነት በእነዚህ ሁለቱ መሃል ያለውን ልዩነት ጠንቅቆ የሚያውቅ ለመሆኑ ደጋግሞ ደጋግሞ አስመስክሯል። ማንነት ወይም ስርወ ትውልድ የማይቀየር የማይለወጥ ከመሆኑም ሌላ በምቾትና በጊዜ እንኳን ሊሽረው ከቶም የማይፈልግ መሆኑን ኢትዮጵያዊው ደጋግሞ አሳይቷል። እንዳውም እንዲህ አይነቱ ለየት ያለው ፍጡር ሲገጥመን ለነገሩ እንግዳ እየሆንን መልስ ፍለጋ ስንዳክር የምንገኘውም ለዚሁ ይመስለኛል። አድዋን ስንዘክር ያላንዳች መገደድ፣ ያለ ንብረትና ገቢ ጥቅም የራሱን ስንቅ እየቋጠረ የመሪውን ቃል ተቀብሎ የተመመውን ጀግና ሕዝብ መዘከር ማለታችን ነው። አድዋን ስናስታውስ ከሀገር በላይ ራስን ባለማዋል የግል ኩርፊያን ወደ ጎን ትቶ ልዩነትን አቻችሎ እንደነ ደጃዝማች ጓንጉል ከኔ ይቅር ብሎ ሀገርን ማዳንን ማስታወስ ማለት ነው። አድዋን ስናከብር ያለ ዘር፣ ያለ ጾታ፣ ያለ ሃይማኖት፣ ያለ ቋንቋ ልዩነት በአንድነት ሰንደቃቸውን አንግበው የማይተካ ሕይወታቸውን በስጦታ ያቀረቡትን ጀግኖች ማክበር ማለት ነው። አድዋን ስናስተውል ከነጭ የበላይነት በቀር የሌላን ዘር መኖር እንኳን ጠቁሞ የማያውቁ የአውሮፓ ጋዜጦች በድሉ ማግስት የንጉሥ ምኒልክን የእቴጌ ጣይቱን ምስልና ዜና ያውም በፊት ለፊት ገጻቸው አስፍረው በአድናቆት ለዓለም ማሰራጨታቸውን ማስተዋል ማለት ነው። አድዋን ስናደንቅ በትምክህት የመጣ ጠላትን፣ በመሳሪያው ብዛት የተኩራራ ወራሪን፣ በማናለብኝነት ንብረትና ሀገርን የሚዘርፍ መንደርና ወገንን የሚያቃጥል ፋሽስትን ያላንዳች ማወላወል በውስጡ በነበረውና በተቀረጸበት ባህልና እድገት ባትንኩኝ ባይነት ጽናት ታግሎ ተዋግቶ አሳፍሮ በድል አንገታችንን ቀና ያደረገልንን ኢትዮጵያዊ ማድነቅ ማለት ነው። በአድዋ ስንኮራ ከራስ ሀገር ባሻገር የአህጉር ነፃነት አጎናጽፎ ለነፃነትና ለፍትህ የዓለምን ዘር አነሳስቶ በደል እንዲጎፈንነውና እምቢኝ እንዲል አድርጎ አመፁን ዓለም አቀፍ ባህሪ ሰጥቶ እኔም እንደ ኢትዮጵያ እኔም እንደ ኢትዮጵያዊ ያሰኘውን እንኳን ለወዳጅ ለጠላት ያለ ውዴታ የሚያነሳው ኩራታችንን ስለሆነ ማለት ነው። በአድዋ ስንገረም በነበረው አቅም ማነስ የስንቅ ድርጅቱ ሁሉንም የመዋጊያ መሳሪያ አድርጎ ቆርጦ መነሳቱ፣ የቁስለኛና መጓጓዣ አድካሚነቱ፣ ርብርቡ፣ ተራራው፣ ድንጋዩ፣ ቋጥኙ፣ ምሽጉ፣ ረሃብ ጥሙን ተቋቁሞ ማተቡን ቋጥሮ አምኖ ጸልዮ እጅ ለእጅ መያያዙን በጋራ መክሮ በመመሪያ ተቋጥሮ የቅኝ ገዢን አባሮ በፍቅር ሲመጡበት ደግሞ ጓዳ ቤቱን ከፍቶ በሚያስተናግደው ሩህሩህና ደግ ሕዝብ ባህሪ ጥሩነት መገረም ማለት ነው። ታዲያ ዛሬም በዚያው በአድዋ መንፈስ በአድዋ ክብር በጣም የሚያኮሩ ጀግኖች የወጡባት በእኛነት መንፈስ ኢትዮጵያን ዳግም ያስከበሩ ኢትዮጵያውያን ያበቡባት ሀገር እንዳለችን መስክረናል። ይሁን እንጂ ዛሬ እጅግ በሚያሳዝንና በሚያሳፍር በሚዘገንን መልኩ የእናቶች እንባ ገደብ ያጣበት፣ የሰው ልጅ ሕይወት እንደ ቀላል የሚጠፋበት፣ የቁስለኛ ደም የማይደርቅበት፣ ጎጆ ንብረት እንደ ዘበት የሚፈስበት እና የሚወድምበት፣ የደረሱ ልጆች የማይዳሩበት፣ አራስ የማይታረስበት፣ እንስሳ የማይቦርቅበት፣ በአጠቃላይ ወገን ወግ ያጣበት ጊዜ ላይ ሆነን እንገኛለን። ከዚህ በኢትዮጵያዊነት ካልተለመደው ችግር ለመላቀቅ የማስተዋልና የአብሮነትን በዘዴ በጋራ በመመካከር ወደ ዘላቂ መፍትሄ ልንጓዝ ይገባል እላለሁ። ከውስጥና ከውጭ ተቀናጅቶ በሚሰነዘርብን ጥቃት ባለመበገር በጽናትና በጥሞና ማቀድ የሚገባን ይመስለኛል።
እውቀትን፣ ገንዘብን፣ አቅምን በማጠናከር ከምንም በላይ ደግሞ በሀሳብና በጽናት ባንድ አብሮ በመቆም ታላቂቷ ሀገር የጀመረችውን ቀና መንገድ አሳክተን ወደ ከፍታዋ እንድንመልሳት አደራዬ የጠበቀ ነው።
ዛሬ የአድዋ ድል ስናከብር በዚህ ጋር ያለውን ድራማው መደሰት እንችላለን። ከድራማና አሁን የምንኖረበት ኢትዮጵያ በጣም ይለያል፣ ሰማይና ምድር። ያ ድራማ አይታችሁ ከሆነ ስለ ሰንደቅ ዓላማ አሁን እንኳን ሰው ስለ ሰንደቅ ዓላማ የሞተ ነው። ያ ድራማ ስለ አብሮነት ነው። አሁን ግን ማንነታችን ብሔር ሆኗል። ወድን ጠላ ማንነታችን ብሔር ሆኗል። አንድ ቀን ሰው ጠየቆኝ፣ ኡባንግ፣ አንተ የምትሰራ ስራ ውስጥ የሰብአዊ መብት ስራ መቼ ነው የምቆመው? እኔ ያልኩት ምንድን ነው? ትላንት የቃወምኩት system ኡ ዛሬ እቃወማለሁ፣ እስከ መሞት ድረስ እቃወማለሁ። ህሊናዬ ነው የምቀበለው። እና በዚህ ላይ ለእናንተም ቅድም እንደነገርኩት በእንግሊዝኛ ቢሆን የልቤ መንገር ነበርና በዚህ ላይ ለመደምደሚያው ለሁላቸው እዚህ ጋር ያሉና ቤት ያሉ ሰዎች ማንነትም መርጬ አይደለም፣ መልክም መርጬ አይደለም። ማንነት ፈጣሪ ነው የፈጠሩት። የፈጠረውበት ምድር ኢትዮጵያ ትባላለች። ወደን ጠላን ኢትዮጵያ ነው። ኢትዮጵያዊነትም ከማንም ሰው አይደለም ያገኘሁት፣ ከፈጣሪ ነው። ኢትዮጵያዊነትም ወስደው ከፈጣሪ ነው ደግሞ። ስለ ኢትዮጵያዊነት፣ ስለ አብሮነት መቆም ይቆማል እንጂ የማስመሰል ኢትዮጵያዊነት ከሆነ ጠላቴ ነው መሆኑ እንጂ ወገኔ አይሆንም። እስከ መቼ ነው? ማት ሰዎች ሞተዋል፣ ብዙ ደም ፈሰሳል። ለምንድን ነው? ሰው በሰውነት እየተከበረ መሆን እንጂ ሰው በብሔርነቱ በማንነት በብሔርነቱ እንዲኖር አይደለንም። እኛ ወደን ጠላን የአንድ አባትና የአንድ እናት ልጆች ነን። ከማንም ሰው ምንም ነገር አልጠየቅም በኢትዮጵያነት ሲመጣት። እና ለእናንተ የምትናገረው ግን እኛ ሁላችን የምንጠቃለለው ብሔራችን አይደለም፣ ቋንቋችን አይደለም፣ እምነታችን አይደለም፣ ምድራችን። ምድራችንን አንድ ነገር demonstrate አደርጋለሁ። ከዚህ በፊት አድርጌ ነበር። እናንተ እዚህ ጋር ያላችሁ ምናልባት ላይታችሁ ይችላሉ። ወንድማችን invite ሳርግት እሺ። እና ምን አሰብኩት? የሆነ ነገር ከቃል በላይ ለእናንተ የምገለጸው ነገር ምንድን ነው ስል የሆነ ነገር አሰበ ነበር ከዚህ በፊት ያልኩት እና ከዛ ላይ በዛ ይጠናቀቃለሁ። እናንተም ቅድም ብያለሁ፣ ኢትዮጵያ አንድ ሀገር ነች፣ የሁላችን ነች። ቅድም እንደነገርኩት ብሔር የግሌ፣ ሃይማኖት የግልም፣ ቋንቋ የግልም፣ culture የግልም፣ አገሩ ግን የጋራ ነው። ኢትዮጵያው አይታችሁ ከሆነ ብዙ ነገር አለ። ምስል ልሰጥና ሁላችሁ ይሄ ነገር ታውቃላችሁ። ይሄ ነገር የሚገኝበት ኢትዮጵያ ብቻ ነው። ምስሉ አይታችሁ ከሆነ ኢትዮጵያ ካርታ ትመስላለች። አይታችሁ ከሆነ ቡናው መፈሰሰበት ሶማሌ ክልል ለወራረር መያዣው ጋምቤላው የጥቁሩ ሰውዬው የያዘው ነው እኮ ነው ጋምቤላው። ጋንዳው ውስጡ ያለው ያው ብሔሩ የምጠቀሱ ሰው ሆነ ሊጠየቁት ይችላሉ። እኔ የሚያየው ግን ብሔር አይደለም፣ ካርታ ነው፣ ጀበና ነው።
ይሄ ጀበና ለእኛ ትልቅ ትርጉም አለ። ሰልፈኞቹ ላዩ ይችላሉ፣ ዘረኞቹ ላዩ ይችላሉ፣ ኩማርተኞቹ ላዩ ይችላሉ፣ በመከፋፈል የሚፈልጉዎቹና የብሔር ነጋዴዎች የሚባያዩ ይችላሉ። ሁላችን ይሄንን በእኛ ታሪክ በእኛ culture ቡና ውስጥ ትልቅ ክብር አለ። ቡና ሲቆላ ጎረቤቱን የቡና ሸታ ይሰጣሉት። ሲወቀጥ የቡና ድምፅ ይሰማል። ወቀቱ ቡና እንዳለ ሩቅ ያለ ደግሞ ልጅ ይልኳሉ ቡና እንዲመጡ። ቡና ሲጠጣ አብረው ነው የምንጠጣውት። ድንበር የለም፣ ብሔር የለም፣ ልዩ የለም፣ ምንም የለም። ሁላችን ያ የኛ ነው። አሁንም ግን የደረስንበት ቡናችን አብሮ እየጠጣን ሳይሆን በዚህ ጀበና ላይ እየተጣላን አይታቸው ከሆነ ይሄ በሰቀላ ነው የተያዙት። ይሄ የሚያዙ ሰው ሁሌ በእኛ ባህል respected የሆነ specially young girls dress in beautiful clothes ሁሉም ሰዎች ያውቃሉና መጨረሻ ላይ ቡና እንደሚጠጡ ያውቃሉት። እኛ ግን ወደ ሀገር ስመጣት ቡናችን የሚያዙ ማን ነው? Politician፣ ስልጣን ያሉ ሰዎች ነው። እኛ ግን አሁን ለምሳሌ በቡና ከተጣላን ጀበናችንን ምን ይሆናል? የሆነ ነገር ይደርሳል። አሁን ይሄ ጀበና የያዘ ማን ነው? ኡባንግ። ኡባንግ በማስመሰል ከሆነ፣ ኡባንግ ውሸት ምዋሽ ከሆነ፣ ኡባንግ በሸወዳ ከሆነ ይሄ ጀበና ምንድን ነው የሚሆነው? እንደዚህ ትሆናለች። ከወደቀ በኋላ ማን ነው አሁን ጀበናውት መለቀም እንችላለን? መነሳት እንችላለን? አንችልም። ኢትዮጵያ እንደ ጀበና ሲሆንና ሰው ሆኖ ትኖሮ ኢትዮጵያ ለዘላለም ትኖር።
ስለዚህ ታሪኩ የአባቶቻችን ነው በዋነኝነት ማለት ነው። የምንጋራው ነገር የለም ማለት ላይሆን ይችላል። የምንጋራው በርካታ ነገር አለ። የአባቶቻችን ብቻ ነው ደግሞ ማለት አንችልም። የእኛም ነው ብለን ስለምናምን እንደሱም ስለሚሆን ስለሚገባ ማለት ነው። ምክንያቱም ትውልድ እንደ ጅረት ስለሆነ። የሆነ ሆኖ በእኛ ዘመን ግን አድዋ ገና ነው ብዬ አምናለሁ። ገና ነው። ምክንያቱም አባቶቻችን የሆኑትን ሁሉ የሆኑት፣ ያደረጉትን ሁሉ ያደረጉት ስንመለከት ቅድም እንደተባለው በሰውነት ልኬት ነው የተገናኙት። ቋንቋ ቆጥረው አይደለም፣ ብሔር ቆጥረው አይደለም፣ የትምህርት ዝግጅት ቆጥረው አይደለም፣ socio economic status ኣቸውን ቆጥረው አይደለም። እንገናኝ ወረኢሉ ላይ ከተጠብቀኝ ምናምን ሲባል ዝም ብሎ ምናምን አይመስለኝም። ስለዚህ consider ያደረገው ሰውነትን ብቻና ብቻ ነው ብዬ ነው የማስበው። አድዋን ስናነሳ ከነጮቹ ጋር የተደረገው ትግል በእኔ አስተሳሰብ እና ፍልስፍናዊ ቀመሩ ምንድን ነው ብዬ የማስበው ሰውነት ብቻ ነው። እነሱ የመብለጥ ሐሳብ፣ ከፍ የማለት ሐሳብ፣ የመግዛት ሐሳብ፣ የመስፋት ሐሳብ፣ የመውረስ ሐሳብ፣ ብዙ ነገር የማድረግ ሐሳብ ነበራቸው። ስለዚህ የነበረው መተጋገል ከሐሳብ ጋር ነው ብዬ ነው የማስበው። ስለዚህ ዝቅ አልልም፣ ሸብረክ አልልም፣ አልሸነፍም፣ ባሪያ አልሆንም፣ አልወድቅም። ሁለታችንም የተጠፈጠፍነን፣ የተጠፈጠፍነው ደግሞ ከአንድ አፈር ነው። የተጠፈጠፈን ደግሞ ሁለታችንም እኩል አድርጎ ነው የሰራን እንጂ አንደኛው ከላይ አንደኛው ከታች አይደለም። ስለዚህ በእኩልነት ስለመጣ ጥያቄው እኩልነት ደግሞ በጣም important ነው ብቻ ሳይሆን ነፃነት የነፍስ ኦክሲጅን ነው። ስለዚህ ሰው ኦክሲጅን ካጣ ስለሚሞት ነፃነታችንን ካጣ እንሞታለን በሚል ሐሳብ የተደረገ ትንቅንቅም ነው ብዬ ነው የማስበው። ምክንያቱም ባርነት ቆሻሻ ነገር ስለሆነ ባርነት ደስ አይልም፣ ከሰውነት ክብር ያወርዳል። ስለዚህ አባቶቻችን ያደረጉት በዚህ ማዕቀፈ እሳቤ ውስጥ ነው የሚል ምልከታ አለኝ ማለት ነው። ምክንያቱም ነፃነት በምናባችን የምናስባቸው በጎ በጎ ነገሮች አሉ። በምናባችሁ ብጠይቃችሁ የምታስቧቸው ያልደረሳችሁባቸው ግን መድረስ የምትፈልጓቸው፣ ያልያዛችኋቸው ግን መያዝ የምትፈልጓቸው በርካታ ነገሮች አሉ። ነፃነት እነሱን ከምታስቡት በአእምሯችሁ ጓዳ ውስጥ ካለው በምናባችሁ ውስጥ ከቀረጻችሁት እጅግ በጣም ከፍ ያለ ነገር ነው ብዬ ነው የማስበው። ስለዚህ አባቶቻችን ያደረጉትን ሁሉ ያደረጉት፣ የሆኑትን ሁሉ የሆኑት በዚህ አስተሳሰብና አመለካከት ነው ብዬ ነው የማስበው።
እንኳን ለአድዋ በዓል በሰላም አደረሳችሁ።
እኔ ከአድዋ ብዙዎቻችን ብዙ ነገር ሞካክረናል፣ ጻጽፈናል። ግን አንድ ነገር ግን እንደው ትውስት የሚለኝ ምንድን ነው፣ ይሄ ፈረንጅ የሚባል ነገር ወይም ሰው ሲያስተምሩትም የማይማር መሆኑን ነው። አድዋ ውስጥ በታሪክ ውስጥ አይታችሁ ከሆነ፣ በታሪክ አይታችሁ ሰምታችሁ አንባችሁ ከሆነ፣ እንግዲህ እዚህ ያላችሁ ምሁራን አላችሁ። አፄ ምኒልክ ያው በእቴጌ ጣይቱ ታላቅ አእምሮ አስተዋይነት ያቺ ውሃ ትደፈን ትያዝ ተብላ ተያዘች። ተይዛ ፈረንጅ በሙሉ በውሃ ጥም ተቃጠለ። ውሻ ሳይቀር ተቃጠለ። ውሾች እየሮጡ ሄደው ውሃ ጠጥቶ እዚያው ፍንግል ፍንግል ይላሉ። ፈረንጅ በሙሉ በውሃ ጥም አረረ፣ ተቃጠለ። እጁን ሰጠ። እጁን ሲሰጥ እንበለው አልተባለም። እንግዲህ እነ ባልቻ፣ ገበየሁ ቢሞት፣ ተተካ ባልቻ እነሱ ሁሉ መድፋቸውን ደግነው እየጠበቁት ነው። ቢሉት ይሉታል፣ መቼም ምንም ጥያቄ የለውም። ግን አፄ ምኒልክና ንግስቷ የለም፣ ይሄን የሞተ በቁም የሞተ ፈረንጅ አንገልም፣ በቅሎ አምጡ፣ ፈረስ አምጡ አሉና ሂድና እዚያ ሀገርህ ከዘመዶችህ ተቀላቅለህ ተመልሰህ ና እናውጋን ብለው ላኩት። አይደለም? ይሄ እውነት ነው አይደለም? እውነት ነው አይደለም? ለምን ነው ይሄን ያነሳህ በሉኝ። የካቲት ላይ ፈረንጅ ኢትዮጵያ ገባ አይደለም? እንደምንም ብሎ ሁለት ሰዎች ቦምብ ወረወሩ አይደል? ያን ያህል ጣሊያን ሊዋጋ የመጣ ልንገለው እየቻልን ሂድ ወደ ቤትህ ወደ ጓደኞችህ ብሎ የላከ ይሄን ያስተማረ ንጉሥ ከሱ ምንም ሳይማሩ የካቲት ሁለት ሰዎች ቦምብ አፈነዱ ብለው 30,000 ኢትዮጵያውያንን አረዱ። ይሄ የተማረ ነው? እንስሳ ነው? ፈረንጅ ማለት ምንድን ነው ነው የኔ ጥያቄ። አመሰግናለሁ።
እንደ ሕዝብ አድዋን ስናነሳ በዛ ዘመን የነበረውን ሕዝብ እናስታውሳለን። በዛ ዘመን የነበረው ሕዝብ ኦሮሞ ሳይል፣ ትግሬ ሳይል፣ አማራ ሳይል፣ ጉራጌ ሳይል፣ ወላይታ ሳይል ሀገሬ ተነካ ብሎ ተመመ። ህብር ነበረው፣ አንድነት ነበረው፣ ውበት ነበረው። አድዋ ጋር የነበረው ሕዝብ ስታንዳርዱን ሰቅሎብናል። አሁን እኛ በብሔር ምክንያት ስንፈናቀል በሚሊዮን የሚቆጠር ያለንበትን ትውልድ እየተመለከትን አንጋጠን አድዋ ላይ የነበረውን ሕዝብ እያየን፣ ኢትዮጵያውያንን እያየን፣ የነበራቸውን ኢትዮጵያዊነት የነበራቸውን patriotism እየተመለከትን ያንን ከፍታ እንመኘዋለን። Renaissance ማለት ህዳሴ ማለት እነሱ የነበሩበት ከፍታ ላይ መድረስና ያንን ከፍታ አልፎ መሄድ ነው። እናልፈዋለን ደግሞ። ስለዚህ እንደ ሀገርም እንደ ግለሰብም ከፍ ብላችሁ የነበር በሕይወታችሁ የመጨረሻውን ከፍታ ታስባላችሁ። ከፍ ብላችሁ የነበራችሁበትን ቦታ ታስቡና እዛ ከፍታ ጋር ተመልሳችሁ ለመውጣት፣ ከዛ ደግሞ ያንን ከፍታ surpass አድርጋችሁት ስትወጡ personal renaissance achieve አደረጋችሁ ማለት ነው። ኢትዮጵያ እኔም ማምነው ዛሬ ኦባንግን በጣም ነው የማመሰግነው። ምክንያቱም እንዳደረገ ታውቃላችሁ። ይህን ጀበና ሲሰብር የኢትዮጵያን ጠላቶች ነው ጥሎ ያፈራረሳቸው። ኢትዮጵያማ አትፈርስም ጭራሽ diamond ነች። ጀግና ብየዋለሁ። ጠላቶቿን የኢትዮጵያን ጠላቶች ጥሎ ፍርስርሳቸውን አወጣቸው። ዛሬ እኛ የኢትዮጵያን ህዳሴ እንጠብቃለን። የኢትዮጵያን renaissance እንጠብቃለን።
ቀድመን ከፍ ወዳልንባቸው ከፍታዎች እንወጣና ያንን ደግሞ አልፈን በጣም ከፍ እንላለን። እግዚአብሔር ይሄን ያደርግልናል። ስላዳመጣችሁኝ አመሰግናለሁ።
የምስራች የምስራች! የኢትዮጵያዊ ኢትዮጵያዊነት፣ የጣሊያንም ጣሊያንነት አለ። ይኸው ነው። እሰይ ወገኖች፣ እንኳን ደስ አላችሁ። እንኳን የአድዋው ጊዮርጊስ ከእናንተ ጋር ዋለ።
ነው በለው በለው፣ ኢትዮጵያን ሀገሬ ኩሪ ይገባሻል። ኢትዮጵያን ሀገሬ ኩሪ ይገባሻል። የማያስደፍሩ ጀግኖችን ወልደሻል።
እኔ ሰሎሞን ተካ እባላለሁ። ተዋናይ፣ የፊልም የቲያትርና የማስታወቂያ ባለሙያ ነኝ።
ስሜ ዳንኤል ጆቴ መስፍን ይባላል። የጥንታዊ ጀግኖች አርበኞች ማህበር ፕሬዚዳንት ነኝ።
በጣም አመሰግናለሁ። ጋዜጠኛና promoter አብርሃም ግዛው እባላለሁ። የዝክረ አድዋ 126ኛውን ለአምስተኛ ጊዜ አዘጋጅቻለሁ በአብርሃም ግዛው Entertainment አማካኝነት።
አድዋን ለዚህ ትውልድ ትልቅ ትልቅ ማሳያ የሚሆን፣ በተለይም ወጣቱ፣ ምክንያቱም አድዋ እንደዚህ እኔ ጂጂ የመለሰችው ይመስለኛል። አድዋ ትላንት አድዋ እንደውም እኔ የሚገርመኝ አበበ ቢቂላ ማራቶን ሲሮጥ ያንን ሰራዊት የንጉሠ ነገሥቱ ወታደር ያለ ጦርነት ጣሊያንን ማረከ ተብሎ በጋዜጦች ላይ፣ በራሳቸው ጋዜጦች ላይ ተነግሮ ነበር። እንደገናም ጂጂም ሁለተኛዋ አሜሪካንን የወረረች በዘፈኗ ጂጂ ነች። ያለምንም ያ ሁሉ ሰላቶ ያ ሁሉ ፈረንጅ በቃ እንዴት ብሎ አፍጥጦ እንደሚያያት፣ ጎራዴ አልመዘዘችም፣ መድፍ አልተኮሰችም። ከመድፍ የበለጠ ግን ድምጿን አስገምግማ ማርከዋለች። ስለዚህ ዛሬ የተነሱብን ጠላቶቻችን እንግዲህ ሁለተኛው አድዋ ሊፈጠርባቸው እንደሚችል ነው ተስፋ የማደርገው። ምክንያቱም የመጀመሪያውን ቀምሰውታል፣ አሁንም አልተማሩም። ሁለተኛውን ደግሞ በአፄ ኃይለሥላሴ ጊዜ ቀምሰውታል፣ አፍረው ነው የተመለሱት። አሁን ሶስተኛውን ግን ይሄ ትውልድ ትልቅ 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 ሸክም ነው ያለበት፣ ይመልሰዋል ብዬም አስባለሁ ሶስተኛው ላይ። ምክንያቱም ላይመለሱ፣ ላይመጡ፣ ላያንበረክኩን፣ ላያሸንፉን ቆርጠው ከገቡበት እንግዲህ የእሳት ራት ሆኖ ነው የሚመለሱት ብዬ ነው የማስበው። እስቲ እንግዲህ።
እንደሚታወቀው ዝክረ አድዋ ኢትዮጵያዊነት ያልንበትም ምክንያት ኢትዮጵያውያኖች ስንሰባሰብ፣ ስንፋቀር፣ አንድ ስንሆን ብዙ ነገሮች ያምርብናል እና ይሄን መቀየር መለወጥ አለብን። የአብሮነት ማገራችን እየላላ ነው፣ አንድ መሆን አለብን በሚል አድዋን ዘር፣ ሃይማኖት፣ ፖለቲካ፣ ብሔር ሳይል ሁሉንም ያስተሳስራልና እንዳያችሁት ህብረ ብሔር፣ ቀለም ሁሉም ተሰባስቦ ሽለላና ፉከራ አባት አርበኞችና እናት አርበኞች እያደረጉ ወደ ብሔራዊ ቲያትር መጥተዋል። እንዲሁም የኢፌዴሪ መከላከያ ሰራዊት ማርሽ ባንዶች ትርኢቶችን አቅርቦልናል። እዚህ ደግሞ ከአቢሲኒያ ስነ ጥበባት ሙዚቃዊ ተውኔትን አቅርበውልናል። ያሬድ ላይ በጌትነት እንየው የተጻፈና በቶፊክ ኑሬ የተዘጋጀ፣ እንዲሁ የተለያዩ በሳል ተናጋሪዎች፣ ፖለቲከኞች፣ ሃይማኖት መሪዎች፣ ታዋቂ ግለሰቦች ንግግር አድርገዋል። እነዚህ በኢትዮጵያውያን ዘንድ እንግዲህ በአንድም በሆነ በሌላ ስራ በሙያቸው ይታወቃሉ። ለህብረተሰቡ ቢናገሩ፣ ስለ አድዋ ስለ አንድነት ቢሰብኩ ተሰሚነታቸው የበለጠ ነው ብለን ነው እነሱን ያሰባሰብነው። ይህም ፕሮግራም ስንሰራ ወደ 3 ወር ያህል ጊዜ ወስዶብናል። ዝክረ አድዋን በየአመቱ ስንዘክረው ደግሞ ለአምስተኛ ጊዜ ነው። የአብሮነት ማገራችን እየላላ ያለውን ነገር ማጠንከር መቻል አለብን። አባት እናት አርበኞች ዛሬ ዋጋ ከፍለውልና እኔም አንተም ቀና ብለን ለመሄድ ትልቅ ዋጋ የተከፈለልን 1918 88 ላይ ፋሽስት ጣሊያን ሲመጣ ሆ ብለን ተመን ከዳር እስከ ዳር ወጣት፣ አዋቂ፣ ጎልማሳ ሳይል ነው ሄዶ ጦርነቱን ያሸነፍነውና እስከ አፍንጫው የታጠቀውን የጣሊያንን ጦር ያሸነፍን ጀግኖች ነንና በልማቱ መስክ ወጣቱ ደግሞ መድገም መቻል አለበት። ዛሬ ሀገራችን አጣብቂኝ ውስጥ ትገኛለች። ከውጭም ከውስጥም እንደ ቆዳ እየወጠሯት ነውና አንድ ከሆንን ግን እነዚህን ችግሮች መቅረፍ እንችላለን፣ መመከት እንችላለን ብለን ነው እየሰራን ያለነው። ዛሬ የተሰባሰብነውም አድዋን ለሁላችንም የትናንት ማንነታችን ዛሬ እንድንራመድ፣ ወጥተን ሰርተን እንድንገባ ምክንያት ነው ብለን ነው እየሰራን ያለነው።
አዎ፣ እንግዲህ የአድዋ በዓል አሁን የምናከብረው የ126ኛውን ነው። የ105ኛው እንዴት እንደነበረ ታውቃለህ። እንደዚሁ በቀላል የተከበረ አይደለም። የኢትዮጵያ ሕዝብ በሙሉ በዓሌ ነው፣ ሚኒሊክ ንጉሴ ነው። በዓሉን በዓል ያደረገው የኢትዮጵያ ሕዝቦች በሙሉ በአንድነት ከመጣው የጣሊያን ጦር ጋራ በመፋለም ጀግንነቱን ያሳየበት በመሆኑ፣ ከዛም ባሻገር የጥቁር ሕዝብ ትልቅነትን፣ ኃይለኝነትን፣ አይበገርነትን ያስከበረ የድል በመሆኑ ለእኛ ለኢትዮጵያውያኖች ትልቅ ከፍ ያለ ደስታ ሊሰማን ይገባል። ምናልባት አንዳንድ ሰዎች ከቁም ነገር አይቆጥሩትም ይሆናል። በበለጠ ግን የውጭው ሀገር የጥቁር ሕዝብ ከባርነት ሊወጣ የቻለው በአድዋ ላይ በተደረገው የሚኒሊክ ጦር የኢትዮጵያ ሕዝብ ባደረገው ስለሆነ ይሄ ድል ዛሬ ወደ ፓን አፍሪካኒዝም እየሄደ በመሆኑ እንደገና ለኢትዮጵያ ትልቅ ኩራት ይሰማዋል። ምንድን ነው እንግዲህ በየጊዜው ይሄ በዓል በሚደረግበት ጊዜ ራሱን የሚሰናከል ነገር ይኖረዋል። ያ በቀላሉ የሚታለፍ ነው። መንግስት አሁኑን የ126ኛውን በሚኒሊክ አደባባይ የአበባ ጉንጉን በማስቀመጥ እናከብራለን። ከዛ ደግሞ በዓሉን ወደ አድዋ ድልድይ በምንሄድበት ጊዜ በወቅቱ ለጊዜው ያለውን ንግግር የሚደረግበት ይሆናል። እንግዲህ በዓሉ really መንግስት የሚቆጣጠረው አይደለም፣ የህዝቡ ነው። መንግስትም ደግሞ የህዝቡ መሆኑን ይወደዋል። ያለፈው ዓመት ትዝ ይልህ እንደሆነ ምኒልክ አደባባይ እና አድዋ አደባባይ ሆነ እንጂ ከተማ በሙሉ ደስታ በተሰማበት፣ ወንድነት በተሰማበት፣ የድሮ አባቶቻቸው ምን መስዋዕት እንዳደረጉ ልብሱን እየለበሱ ጎራዴውንና ጋሻውን እየያዙ የሄዱበት ቲያትር ነው ማለት ትችላለህ። ያንን ነው አሁንም መድገም የምንፈልገው። ቅድም አቶ ወዳጅን እንዳለው ዶክተር ያንን ማለፍ እንፈልጋለን። ስርዓት አሁን ይቀጥላል። ይሄ ደግሞ በኢትዮጵያ ብቻ አይደለም፣ ዳያስፖራውም በዛው መልክ ይህንን በዓል በየቦታው ያከብራል። በዩቱብም በምንም እየተጻጻፉ በዓሉን በደንብ ነው የሚያከብሩት። ስለዚህ የአድዋ በዓል የኢትዮጵያ ኩራት ነው። የአድዋ በዓል የኢትዮጵያ ማንነትን የሚገልጽ ነው። የጥቁር ሕዝብን ለማጥፋት በሚሞከርበት ጊዜ እንደ ቀይ ህንዶች፣ እንደ Aborigines እኛንም ሊያጠፉ በሚሉበት ጊዜ እንዳይሆን የተደረገበት ነው። አጼ ምኒልክ አሜሪካኑ Monroe Doctrine በሚባለው American for the Americans የሚለውን በመስማት እዚህ ሀገር መጥቶ የነበረው የአሜሪካን ተወላጅ ለእሱ ደግሞ ምን አሉት? "Africa is for Africans" አሉ። ይሄ እንግዲህ ስለ ኢትዮጵያ ብቻ አይደለም የሚያወሩት። እኚህ ሰውዬ ምናልባት የተወሰነ ኪሎ ሜትር ነው ከአዲስ አበባ የወጡት ብዬ ነው የማምነው። ግን አፍሪካ ለ African ሲሉ ያ ነው ሌላውን ጥቁር ሕዝብ ያጠናከረው።
እዚህ የተሰባሰብነው ስለ ኢትዮጵያዊነት ልናቀነቅን ነው። ሁላችንም እኔም አንተም ዛሬ ያለችን አንድ ሀገር ነች። ይችን ሀገር ቢከፋንም ቢለማንም መጠበቅና ወጣቱ ትውልድ ትናንት አባቶች ያስረከቡልንን አደራ መጠበቅ መቻል አለብን ብለን ነው የምናስበው። ስለዚህም ወጣቱ አድዋን ሲያስብ አሁን እያየ ያለው በጣም የሚያምር ነው። ኢትዮጵያዊነት ስሜትም እያንጸባረቀ ነውና ይሄ ደግሞ ጎልብቶ መሄድ አለበት ነው የምንለው።